የቸልሲ የዝውውር መረጃዎችን ይዘን መጥተናል። ክርስቶፈር ንኩኩ የመጀመሪያውና ዋነኛው የዝውውር target ነው ለባየር ሙኒክ። ባየር ሙኒክ ቸልሲዎች ዛሬ በወጣው መረጃ መሰረት እስከ 65 ሚሊዮን ፓውንድ የሚፈልጉ ይሆናል ከዚህ ተጫዋች። ይህንን ተጫዋች የዛሬ 2 ዓመት ማለት ነው በአስገራሚ ብቃት 2022 ወይም በጥር የዝውውር መስኮት ነበር በክረምቱ ለማምጣት የተስማሙት። በ60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ አውጥተውበት ነበር። ጥሩ ተጫዋች ከነበሩት ውስጥ አንዱ ነበር። በጣም አስደናቂ ብቃት የነበረው ክሪስቶፈር ንኩኩ በአርቢ ላይፕዚግ በጣም ከሚደነቅባቸው ሁኔታዎች አንዱ 171 ጨዋታዎችን አድርጎ 69 ጎሎችንና 53 assist ኦችን ማድረግ ችሎ ነበር። በአርቢ ላይፕዚግ ተጫዋችነቱ በጊዜው በ2023 ነው ሙሉ በሙሉ ቸልሲን የተቀላቀለው። በአርቢ ላይፕዚግ ጥሩ ብቃቱን ካሳየ በኋላ ወደ ቸልሲ መጥቷል። በዘንድሮ የውድድር ዓመት ከኮል ፓልመር እኩል 13 ጎሎች አሉት። ነገር ግን 11ዱን ያስቆጠረው በኮንፈረንስ ሊግ እና በካራባኦ ካፕ እንዲሁም በኤፍኤ ካፕ መሆኑ መረሳት የለበትም። በፕሪሚየር ሊጉ በጣም ድንቅ ብቃቱን ባሳየበት ወይም ደግሞ ተቀይሮ ገብቶ ጎል ባስቆጠረበት በበርንማውዝ ጨዋታ ጎል ማስቆጠሩ መረሳት የለበትም። ይህ ተጫዋች አሁን ቸልሲዎች ትክክለኛው ዋጋ ከቀረበ ለመሸጥ ፈቃደኛ ናቸው። ይህንን ተከትሎ ግን ከባየር ሙኒክ ቸልሲ ማቲያስ ቴልን ይፈልጋሉ። ሁለቱን ዝውውሮች የልውውጥ ወይም የተለያየ ዋጋ ወጥቶላቸው የሚደረግ ይሆናል። ቸልሲ እስከ 50 ሚሊዮን ዩሮ ለማቲያስ ቴል የማቅረብ ፍላጎት አለው። ይህ ተጫዋች ሚያዝያ ላይ 20 ዓመት የሚሞላ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታ ስለዚህ ተጫዋች ምን ታስባላችሁ? Comment መስጫ box ኡ የእናንተ ነው። Comment ኡ ላይ የሚሰማችሁን አስቀምጡልኝ። እንግዲህ አድማጮቻችን፣ እንግዲህ መረጃው ሶስት መረጃዎችን ነው የምናደርሳችሁ በዚህ የዝውውር መረጃዎች። አንደኛው ክሪስቶፈር ንኩኩና ማቲያስ ቴል፣ የዛ ውጭ ዲሳሲ ጉዳይ፣ ከዛ ውጭ ደግሞ የያሚ ሄርናንዴዝ ጉዳይ ነው። እንግዲህ ዲፖርቲቮ ላካሩኛን መልቀቅ እንደሚፈልግ ትናንት የነገርናችሁ ተጫዋች ማለት ነው። ጥሩ ብቃቱን ማሳየት እንደሚፈልግ ይታሰባል። ነገር ግን ቸልሲ ይህንን ተጫዋች ካመጡ ወደ ስትራስቡርግ መላክን ይፈልጋሉ። ምክንያቱም ይህ ተጫዋች በቋሚነት መሰለፍና ብቃቱን ማሳደግ ይፈልጋል። 22 ዓመቱ ላይ ይገኛል። ያን ተከትሎ በስትራስቡርግ ካሊብ ውሊ የቸልሲ የግራ መስመር ጥሩ በክረምት የዝውውር መስኮት ውስጥ ከሜጀር ሊግ ሶከር ያስፈረሙት ይህንን ተጫዋች ወደ ስትራስቡርግ ልከውታል። በስትራስቡርግ በጉዳት ይገኛል። ስለዚህ ወደ ቸልሲ ይመለስና ይህንን ተጫዋች የማጣት እድላቸውን ያሚል ሄርናንዴዝን ካስፈረሙት በኋላ ወደዛ ለመላክ አስበዋል። ጥሩ ተጫዋች እንደሆነ በትናንትናው ዘገባችን ማቅረባችን የሚታወስ ነው። የማርክ ጉሂ ጉዳይ ነው ሌላኛው። ቸልሲ አሁንም ቢሆን በጣም በሚገርም ሁኔታ ከክሪስታል ፓላስ ጋር ሙሉ በሙሉ መስማማት አልቻሉም። ክሪስታል ፓላስ ይህንን ተጫዋች ለመልቀቅ እስከ 60 ሚሊዮን ፓውንድ ለመውጣት ያስባሉ ወይም ቡድኖች እንዲያቀርቡላቸው። ነገር ግን አስቸጋሪ ያደረገው ምንድን ነው ካላችሁኝ የዚህ ልጅ ተጫዋች ዝውውር ላይ አንደኛ ቸልሲ ቻሎባህን የዝውውሩ አካል አድርጎ መላክ ይፈልጋል። ቻሎባህን እስከ 20 ሚሊዮን ፓውንድ ገምቶ፣ ነገር ግን ክሪስታል ፓላሶች ይህ ድርድር አስቸጋሪ እንደሚሆን ያውቃሉ። ከዛ ውጭ ደግሞ ቸልሲዎች 18 ወራት ስለቀሩ በቀላሉ ሁኔታ በክረምቱ እናገኘዋለን ብለው ያስባሉ። ይህንን ተከትሎ ይህ ዝውውር ትንሽ አስቸጋሪ ሊሆን የሚችልበት እድል እንዳለ የሚታወቅ ነው። ክርስቶፈር ንኩኩ የባየር ሙኒክ ይህንን ተጫዋች እንግዲህ ቀደም እንደነገርኳችሁ ዝውውሩ ለማድረግ ጥረትን እያደረጉ ይገኛሉ። አንደኛው ምክንያቱ ለመልቀቅ እንግዲህ በቸልሲ የተሰጠው የመጫወቻ ጊዜ በቂ አይደለም። ለብሔራዊ ቡድን መጫወት ይፈልጋል። በ2026 ዓለም ዋንጫ መሳተፍ ይፈልጋል። ስለዚህ ይህ ተጫዋች ወደ ሌላ ቡድን መሄድ ይፈልጋል። በ27 ዓመቱ bench ላይ መሆንን ፍላጎት እንደሌለው የሚያሳየው በቋሚ ዝውውር ነው እንግዲህ ቸልሲ የሚለቀው። ቸልሲ ይህንን ተጫዋች በውሰት መልቀቅ አይፈልጉም። ስለዚህ ቸልሲ 65 ሚሊዮን ፓውንድ የሚከፍለው ክለብ ያገኛሉ ወይስ በድርድር እስከ 50 ሚሊዮን ፓውንድ ድረስ ራሱ ቸልሲ ያወጡበትን ዋጋ መልሰው የሚያገኙ ከሆነ በጣም አስፈላጊ ነው የሚሆነው። ማቲያስ ቴል አምና ቸልሲ በጥብቅ ሲፈልጉት የነበረው ተጫዋች ነው። ይህ ተጫዋች በጣም የሚደነቅ፣ በቸልሲዎች ዘንድ በምልመላ ክፍሉ በጣም የሚደነቅ ነው። 19 ዓመቱ ላይ ይገኛል። አሁን ወደ 20 ዓመቱ እየሄደ እንደሆነ መረሳት የለብንም። ቪንሰንት ኮምፓኒ ጋር እንግዲህ ብዙ ጊዜ አውርተዋል። በዘንድሮ ውድድር ዓመት 11 ጨዋታ ተሰልፏል። ከዛ ውስጥ ሁለቱን ቋሚ፣ 9 ጊዜ ተቀይሮ ነው የገባው። ምንም አይነት ጎል፣ ምንም አይነት assist ማድረግ አልቻለም። በመስመር እየተጫወተ ነው ጥሩ perform የሚያደርገው። ነገር ግን ይህንን performance ኡን ማሳደግ ግድ ይለዋል ውድ አድማጮቻችን። ስለዚህ ይህ ተጫዋች ወደ ቸልሲ የሚመጣ ከሆነ የሚጠበቅ ነው የሚሆነው። በቶማስ ቱሄል ስር በጣም ጥሩ performance የሚያሳይ ተጫዋች መሆኑ መርሳት የለብንም። ስለዚህ አሁን ድንቅ ብቃትን ያሳያሉ የሚጠበቅ ነው የሚሆነው። ይህ ተጫዋች እንግዲህ በመስመር ላይ መጫወት ይችላል፣ በአጥቂ መስመር መጫወት ይችላል። ከዛ ውጭ የሚካኤሎ ሙድሪክን ቦታ መሸፈን የሚችል ነው። ከዛ ውጭ ደግሞ በተሻለ performance ከኒኮላስ ጃክሰን ጋር ይፎካከራል ተብሎ የሚጠበቅ ነው። ይህ እንግዲህ ጥሩ የሚሆን ነው። ማቲያስ ቴል ጥሩ ተጫዋች እንደሆነ በቸልሲ ዘንድ ይታመናል። Performance ኡ ማሳደግ የሚቻል አቅም እንዳለው፣ በግራም በቀኝ መምታት መቻሉ፣ በአጥቂ መስመር space ኦችን የሚፈልግበት መንገድ፣ የሚሮጥበት መንገድ ቀጣዩ አጥቂ እንደሚሆን በግልጽ የሚያሳይ ብቃት አለው። ነገር ግን ቸልሲ እስከ መቼ ድረስ ነው እንግዲህ ይሄ ምን የሚባል ነገር አለ፣ potential FC አለ አንዱ የ comment ላይ እና እንዲሁም ሌላ ቦታ ላይ ያየሁት ነው። አድማጮቻችን፣ potential FC ማለት ነው ሁሌም ነገ ይደርሳል፣ ይደርሳል፣ ይደርሳል። ይሄ አርሰናል በአርሰን ዌንገር ጊዜ ያጋጠማቸው ችግር የነበረ ነው። ሁሌም ነገር እንደዚህ ምርጥ ሲሆን የሚባል አይነት ዝውውሮችን ቸልሲዎች እያበዙ እንዳሉ የሚጠበቅ ነው። ቸልሲ የሚያስፈልገው በዚህ ሰዓት በዝውውር መስኮቱ አጥቂ ነው ብዬ አስባለሁ። ማቲያስ ቴል ምንም ጥያቄ የለውም ምርጥ ተጫዋች ነው። ነገ በማለት ነገር ሲባል በሚቀጥሉት season ኣቶች ውስጥ ጥሩ performance የሚያሳይ ተጫዋች ይሆናል ብዬ አስባለሁ። ነገር ግን ቸልሲ በእንደዚህ አይነት ተጫዋቾች ራሱ መሙላቱ ትንሽ አስቸጋሪ ነው። ለምሳሌ ብታዩት ሀቨርትዝ እና ማውንትን አስወጣ፣ ክርስቶፈር ንኩኩ መጣ። ክርስቶፈር ንኩኩም ጥሩ performance ሳያሳይ አሁን ክርስቶፈር ንኩኩን ትሸጣለህ፣ ደግሞ ሌላ ተጫዋች ታመጣለህ። ቡድን እንደ squad ብዙ ዓመትን አብሮ መቆየትና ቶሎ ቶሎ የ squad building ውስጥ build up ማለት ደግሞ squad ኡ እንደ አዲስ መገንባት ላይ አለመግባት በጣም አዋጭ ሆኖ የሚታይ ነው። ሌላኛው የሬናቶ ቬጋ ጉዳይ ቸልሲዎች 30 ሚሊዮን ፓውንድ የሚያቀርብ ቡድን ካለ ይህንን ተጫዋች ለመልቀቅ ይፈልጋሉ የሚል መረጃ ነው። 14 ሚሊዮን ፓውንድ አውጥቶበት 30 ሚሊዮን ፓውንድ ቸልሲ እንዳተረፈበት ነው። ነገር ግን ይህም አይነት ተጫዋቾችን ቶሎ መልቀቅና ቶሎ ማስፈረም ትልቅ አስቸጋሪ ጉዳይ ሊሆን ይችላል። ሌላኛው ግን ቸልሲ በዚሁ የዝውውር መስኮት ላይ ዴሳሲን እንግዲህ ወደ ጁቬንቱስ ለመላክ ጥረቶች እየተደረጉ ነው። በውሰት ሊለቅ ይችላል። የተጫዋች እንግዲህ የመጫወቻ ጊዜን እያገኘ እንዳልሆነ የሚታወቅ ነው። ያን ተከትሎ የሚሸፍናቸው ቦታዎች የተሻለ perform ማድረግ ይፈልጋሉ። ይህንን ተከትሎ ቸልሲዎች በዝውውር መስኮቱ ላይ እንግዲህ ዴሳሲን የሚለቁት ከሆነ፣ በጁቬንቱስ የሚጫወቻ ጊዜ የሚያገኝ ከሆነ ለቸልሲ ዋጋውን የሚጨምርለት ይሆናል። ሌላኛው ቹኩሜካም ሆነ እንዲሁም ደግሞ ቤን ቺልዌል አሁንም ቡድኑን አልለቀቁም። ስለዚህ ይህም በዝውውር መስኮቱ የሚጠበቅ ነው። በአጠቃላይ ግን ቸልሲ በዚህ የዝውውር መስኮት ላይ ሽያጭ ላይ ነው የሚያተኩረው እንጂ በውሰት መልቀቅ ላይ አንዳንድ ተጫዋቾችን የመልቀቅ ዕድል ሊኖረው ይችላል። ነገር ግን ከቋሚዎቹ ከሚፈለጉ ተጫዋቾች ውስጥ የሚለቁ ከሆነ ቸልሲ ተጫዋቾቹን መልቀቅ የሚፈልገው በቋሚ የዝውውር መስኮት ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አጫጭር የስፖርታዊ መረጃዎችን ለማግኘት ያያ ስፖርትን like፣ share፣ comment፣ subscribe ያድርጉ።